ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ ነው በማለት ተናገሩም። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ሐሙስ 26 2016 ዓመተ ምህረት ባደረጉት ውይይት ላይ ነው የተባለ ሲሆን በዚህ ጉዳይ ዝርዝር መረጃን ይዘንላችሁ ቀርበናል። ለብልጽግና ማቀንቀን ነውር አይደለም ሲሉ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ተናገሩ። ከዋልታ ቴሌቪዥን ጋር ቆይታ የነበራቸው ዳንኤል ክብረት ሌሎች ዝርዝር ጉዳዮችንም ያነሱ ሲሆን ስለ ጉዳዩ የምናደምጣችሁ ይሆናል። በተጨማሪም የከንቲባ አዳነች አቤቤ ወንድም ነኝ በማለት ከግለሰቦች ሲያጭበረብር ስለነበረው ግለሰብ እንዲሁም በአንኳር ጥንቅራችን የውጭ ዜናዎችም አሉን። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ ነው ሲሉ ተናገሩም። ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራና በኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናግረዋል። ጠቅላይ ሚኒስትር ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ሐሙስ 26 2016 ዓ.ም ባደረጉት ውይይት ላይ ሲሆን ኢትዮጵያ ታሪካዊ የሚባል የምጣኔ ሀብት ፖሊሲ ማሻሻል ማድረጓን በዚህ ሳምንት መጀመሪያ ላይ ይፋ ማድረጓ ይታወሳል። ይህንንም ተከትሎ ከዓለም አቀፍ የገንዘብ ተቋማት ከፍተኛ መጠን ያለው ብድርና ድጋፍ ማግኘቷ የሚታወስ ሲሆን ጠቅላይ ሚኒስትሩ በውይይቱ ላይ አገሪቱ ለወሰደችው የኢኮኖሚ ማሻሻያ ፖሊሲ እርምጃ ትግበራ ሰላምና መረጋጋት መሰረታዊ ጉዳይ መሆኑን ጠቅሰው ለዚህም መንግስታቸው አስፈላጊውን ነገር እያደረገ መሆኑን ተናግረዋል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰትን በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ያሉት ጠቅላይ ሚኒስትሩ ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በአገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይቷልም ብለዋል። የፌዴራሉ መንግስት በአገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅሰው እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናልም ብለዋል። ይሁን እንጂ በክልሉ ከሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸውን የንግግር ጥረቱ ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሰው አንድ ስለሆነ ኃይሉ ከአንደኛው ጋር ስንነጋገር ከሌላኛው ጋር አንግባባም፣ ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበርም ብለዋል። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ያሉት ጠቅላይ ሚኒስትሩ በተመሳሳይ እንዲሁም መንግስት ሸኔ ከሚለውና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት ጥረት እያደረገ መሆኑንም ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው በማለት ጥረቶቹን በቶሎ ውጤታማ እንዳይሆኑ ያደረገውን ጉዳይ አንስተው መንግስት ከኦሮሞ ነጻነት ሰራዊትና ከፋኖ ጋር የሚያደርገው ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነውም ብለዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገው ጥረት እንደሚያስቀጥልም ተናግረዋል። በሁለቱ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር ንግግር እየተደረገ ስለመሆኑ ጠቅላይ ሚኒስትሩ የተናገሩትን በተመለከተ የፋኖ ቡድኖችና የኦሮሞ ነጻነት ሰራዊት እስካሁን ያሉት ነገር ባይኖርም በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል እንዲሁ ዳግም ግጭት እንዳይከሰት ተከታታይ የሆኑ ውይይት ሲደረግ መቆየቱንም ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስቱን ወደ ግጭት ሊያስገቡ የሚችሉ ከአምስት ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥረዋል ያሉ ሲሆን፣ ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ከትግራይ ኃይሎች ጋር ጉዳዩ መስመር እንዲይዝ አድርገናል ሲሉ ጠቅላይ ሚኒስትሩ ተናግረዋል። የአዲስ አበባ ፖሊስ የከንቲባ ታናሽ ወንድምና የከፍተኛ ፍርድ ቤት ዳኛ ነኝ በማለት ከአራት ግለሰቦች ላይ ከ970 ሺህ ብር በላይ ያታለለን ተጠርጣሪ መያዙን አስታወቀም። እንደ ፖሊስ መረጃ ተጠርጣሪው ግለሰብ ታደለ ጌታነህ ይባላል። ስሙ ግን ታደለ አቢቤ ወደሚል ሐሰተኛ መታወቂያ በመቀየር ይኸው ግለሰብ የግል ተበዳይ አቶ ልዑል ኪሮስን የከንቲባ ወንድም እንደሆነና መንግስት ለቤት መስሪያ 140 ካሬ ሜትር ቦታ ስለሰጠው በሊዝ የሚከፍለው 800 ሺህ ብር እንዲያበድሩት ይጠይቃል። የግል ተበዳይም የተባሉትን በማመን 600 ሺህ ብር አስናቀ ጌታነህ፣ ቀሪውን 200 ሺህ ብር ደግሞ በላይ ጣሰው በተባሉ ግብረ አበሮቹ ስም በኢትዮጵያ ንግድ ባንክ ገቢ እንዲያደርጉ በነገራቸው መሰረት ብሩን ገቢ ያደረጉ ሲሆን፣ በተመሳሳይ የማታለያ ዘዴ አቶ ፈለቀ ኃይሉ የተባሉ ግለሰብን በመቅረብ ቤት ለመገንባት 4 ሚሊዮን ብር እንደሚያስፈልገውና 500 ሺህ ብር ብድር እንዲሰጡት ጠይቆ 105 ሺህ ብር መቀበሉን በማስረጃ ማረጋገጡን ፖሊስ ገልጿል። በተመሳሳይ አዳማ ላይ የተዋወቃቸውን አቶ ለገሰ ሲሳይ የተባሉ ግለሰብን ደግሞ የከንቲባው ወንድም ስለሆንኩ በቀላሉ አዲስ አበባ ከተማ ውስጥ መሬት አሰጥሃለሁ ብሎ 10 ሺህ ብር የወሰደ ሲሆን፣ እንዲሁም ለቤተሰባቸው ፓስፖርት ለማውጣት ኢሚግሬሽን ያገኛቸውን አቶ ፈለቀ ዝናቡን የከንቲባ ወንድም ነኝ፣ በተጨማሪም እኔ ዳኛ ነኝ፣ ምናልባት ያለ አግባብ የሚያጉላሉ ካሉ አሳውቀኝ፣ ሰብስቤ ያስራቸዋለሁኝ የሚል የማታለያ ቃል በመናገር ጉዳያቸው በፍጥነት እንዲያልቅ 80 ሺህ ብር እንዲሰጠው ጠይቆ 10 ሺህ ብር አታሎ ወስዷልም ነው የተባለው። ግለሰቡ ከከንቲባዋ ጋር ምንም አይነት ዝምድና የሌለውና በድለላ ስራ የተሰማራ መሆኑን የተገለጸ ሲሆን፣ ግለሰቡን ጨምሮ በዚህ ወንጀል ተሳትፎ ያላቸውን ሶስት ተጠርጣሪዎች በቁጥጥር ስር አውሎ ምርመራ መቀጠሉን የአዲስ አበባ ፖሊስ አስታውቋል። ለብልጽግና ማቀንቀን ነውር አይደለም ሲሉ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ተናገሩ። ከዓመታት በፊት ጁንታ የሚል ስያሜ ለአንድ ብሔር የተሰጠ አልነበረም ያሉት ዳንኤል በዋልታ ቴሌቪዥን ላይ በሚተላለፈው የነጻ ሀሳብ ፕሮግራም ላይ የዚህ ሳምንት እንግዳ የሆኑት የማህበራዊ ዘርፍ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ለብልጽግና ማቀንቀን ነውር አይደለም ማለታቸውን ዳጉ ጆርናል ሰምቷል። የቃለ ምልልሱን አጫጭር ክፍሎች በማህበራዊ ሚዲያው ላይ ያሰራጨው ዋልታ ዳንኤል ክብረት የተናገራቸውን አወዛጋቢና አነጋጋሪ ምላሾችን በገጹ ላይ የለጠፈ ሲሆን፣ ዳንኤል ከጋዜጠኛ ስሜነህ ባይፈርስ ካቀረቡላቸው ጥያቄዎች ውስጥ ካልተወሻሸን በስተቀር ከ2ና 3 ዓመታት አስቀድሞ ጁንታነት ለአንድ ብሔር የተሰጠ አልነበረም ወይ ሲሉ ጠይቀዋቸዋል። ዳንኤልም በመልሳቸው አይደለም ያሉ ሲሆን፣ በግል ምርጫ ተወዳድረው ፓርላማ የገቡትና በኋላም በጠቅላይ ሚኒስትር ሹመት የተሰጣቸው ዳንኤል በብልጽግና ተጽዕኖ ውስጥ መሆናቸውን በሚመለከት ሲጠየቁም በእውነቱ ለብልጽግና ማቀንቀን ነውር አይደለም፣ መጥፎም አይደለም ሲሉ መመለሳቸውን ተነግሯል። እዳ እዳውን ሲሆን ህወሓት መራሹ በረከት በረከቱ በኢህአዴግ ይባላል ሲልም የጠየቀው ጋዜጠኛው ዳንኤል በመልሳቸው ሀሳብ ህወሓት ውስጥ ትጸንሳለች፣ ትበስላለች፣ ታልቃለች፣ ከዛም ወደ ኢህአዴግ ትመጣለች። ኦህዴድ ውስጥ ተጸንሳ ወደ ኢህአዴግ የመጣች፣ ብአዴን ውስጥም ተጸንሳ ወደ ኢህአዴግ የመጣች ሀሳብ የለችምም ብለዋል። ዳንኤል ሲቀጥሉም ጠባብ የሚባል ህዝብ የለም፣ ትምክህተኛ የሚባልም የለምም ያሉ ሲሆን፣ የመንግስት ሚዲያው ሙሉ ቃለ ምልልሱን ረቡዕ ምሽት ያስተላልፋልም ተብሎ ይጠበቃል። የውጭ ዜና። ሩዋንዳ 4000 ቤተክርስቲያናትን ከደህንነት ጋር በተያያዘ ዘጋች። ሩዋንዳ የአገሪቱን የጤናና የደህንነት ደንቦችን የጣሱ ከ4000 በላይ ቤተክርስቲያናትን ዘጋው ስትል አስታውቃለች። ባለፈው ወር የተዘጉት እነዚህ ቤተክርስቲያናት የድምጽ መከላከያ መግጠምን ጨምሮ ደንቦችን ተላልፈው ተገኝተዋል የተባለ ሲሆን፣ በአብዛኛው የተዘጉት ቤተክርስቲያናት የፕሮቴስታንት ሲሆኑ በወንዞች ዳርቻ አካባቢ ያሉ ውስን መስጊዶችም ተካተዋል ነው የተባሉት።
እንዲህ አይነት እርምጃ የተወሰደው ማህበረሰቡ ጸሎታቸውን እንዲያከናውኑ ለመከልከል ሳይሆን የምዕመኑን ደህንነትና ጸጥታ ለማረጋገጥ ነው ሲሉ የተደመጡት የአካባቢው አስተዳደር ዣን ክላውድ ሙሳባይማና ለመንግስት ሚዲያ የተናገሩ ሲሆን፣ አንዳንዶቹ የተዘጉት ቤተክርስቲያኖች በድንኳን የተተከሉ እንዲሁም ንጽህና የጎደላቸው ሲሆን ይህም ምዕመኑን ለአደጋ ያጋለጠ መሆኑን አስተዳዳሪው ዣን ክላውድ ተናግረዋል። በሩዋንዳ የአምልኮ ስፍራዎች መስፋፋትን የሚቆጣጠረው ሕግ ከ5 ዓመታት በፊት ከወጣ በኋላ የአሁኑ የመጀመሪያው ትልቅ እርምጃ ነው የተባለ ሲሆን፣ የአምልኮ ስፍራዎቹን በተደራጀና በአስተማማኝነቱ በተጠበቀ አካባቢ እንዲሰሩ እንዲሁም ሕዝብን የሚያውክ ከፍተኛ ድምፅን ይከላከላል። በተጨማሪም ሕጉ ሁሉንም ሰባኪዎች ቤተ ክርስቲያን ከተቋማቸው በፊት የሃይማኖት ትምህርት ስልጠናዎችን እንዲወስዱ ያስገድዳልም ብለዋል። ሕጉ በጸደቀበት በአውሮፓውያኑ 2018 ወደ 700 የሚጠጉ ቤተክርስቲያናት እንደተዘጉ ያስታወሱት ሚኒስትሩ፣ በወቅቱም የአገሪቱ ፕሬዝዳንት ፖል ካጋሜ አገሪቱ በርካታ የአምልኮ ስፍራዎች አያስፈልጓትም ሲሉ መደመጣቸውም ይታወሳል። ይህንን ያህል ከፍተኛ ቁጥር ያላቸው የእምነት ስፍራዎች የሚያስፈልጉት አገልግሎታቸውን ለማስቀጠል ለሚችሉት ለበለጸጉ ኢኮኖሚዎች ነው ሲሉም የተደመጡት ጠቅላይ ሚኒስትሩ፣ በቅርቡ አገሪቱ ባደረገችው ምርጫ 99% ድምጽ በማግኘት ለአራተኛ ጊዜ አገሪቱን በመምራት ያሸነፉት ካጋሜ ተቺዎቻቸውን በማፈን እንዲሁም ማህበረሰቡ ላይ ጥብቅ ቁጥጥር በመጫን ይታወቃሉ። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።